ጤና ይስጥልን ተመልካቾቻችን፣ ኦቢኤን የሰዓቱን የአማርኛ ዜና ይዘን ቀረብን። በቅድሚያም የዜና ሰዓታችንን ጠብቀን ባለመገኘታችን ይቅርታ እየጠየቅን ወደ ቀዳሚው ዜና እናልፋለን። የኤችአይቪ ኤድስ ስርጭት በአሳሳቢ ደረጃ ላይ እየተስፋፋ መምጣቱን የፌዴራል የኤችአይቪ ኤድስ መከላከልና መቆጣጠር ጽሕፈት ቤት አስታወቀ። ጽሕፈት ቤቱ ስርጭቱን መከላከልና መቆጣጠር በሚቻልበት ሂደት ላይ ከዞን አመራሮች ጋር በአዳማ እየመከረ ነው። ፍቃዱ ሚርከናን የዘገበው እንደሚከተለው አዘጋጅተነዋል።
የኤችአይቪ ኤድስ ቫይረስ በወረርሽኝ መልክ በመስፋፋት አሳሳቢ ደረጃ ላይ እንደደረሰ ነው መረጃዎች የሚያሳዩት። መንግስትም ይህን ለመከላከል በማለም ለተለያዩ የመንግስት አመራሮች በአዳማ ከተማ የግንዛቤ ማስጨበጫ ስልጠና ሰጥቷል። የፌዴራል ኤችአይቪ ኤድስ መከላከልና መቆጣጠር ጽሕፈት ቤት ዳይሬክተር ዶክተር ሻሎ ዳባ በሽታው ባለፉት ዓመታት ህዝብና መንግስት ባከናወኑት ስራ 70% ላይ ደርሶ የነበረው በበሽታው የመሞት መጠን አሁን ላይ በሽታው እየተስፋፋ በመሆኑ አሳሳቢ ደረጃ ላይ ደርሷል ብለዋል።
Hubannoon akka waliigalaatti dargaggeessa waggaa fudhanne, fakkeenyaaf dargaggeessi umriin isaa waggaa 15 haga 24 jiru.
አጠቃላይ የወጣቱን ግንዛቤ ብንወስድ እድሜው ከ15 እስከ 24 ዓመት እድሜ ያለ ወጣት በሽታው ላይ ያለው ግንዛቤ አነስተኛ ነው። ግንዛቤው በሌለበት ተገቢውን ጥንቃቄ ማድረግ አይቻልም። ስለዚህ በሽታው እየተስፋፋ ነው ያለው።
አሁን አሁን ለበሽታው አጋላጭ የሚያደርጉ ሁኔታዎች እየተስፋፉ መምጣታቸውና የመንግስትና የህዝብ ትኩረት እየላላ መምጣቱ ለበሽታው መስፋፋት ዋነኛ ምክንያቶች ናቸው። አፋጣኝ መፍትሄ ሊሰጠው ካልቻለ በሽታው አስከፊ አደጋ ወደ ማድረሱ ደረጃ እየተሸጋገረ መሆኑን የጠቆሙት ደግሞ የኦሮሚያ ጤና ጥበቃ ቢሮ ኃላፊ ዶክተር ደረጀ ድጉማ ናቸው።
Dubartoota mana bunaa hojjetan keessatti ragaan bal'inaan hojjetame akka agarsiisutti 25% dhibee kanaan qabamanii jiraachuu isaanii agarsiisa.
በቡና ቤት ከሚሰሩ ሴቶች 25% ቫይረሱ በደማቸው እንዳለ ነው በዚህ ዓመት የተደረገ ጥናት የሚያሳየው። የረዥም መንገድ አሽከርካሪዎች 15%፣ እንዲሁም የቀን ስራ ላይ የተሰማሩ ወጣቶች ከ3 እስከ 5% የሚሆኑት በቫይረሱ ተይዘዋል። በዩኒቨርሲቲና በኮሌጆች ውስጥ ያለው ስርጭት ደግሞ እስከ 3% ነው። ስለዚህ በሽታው ማህበረሰባችንን በጣም እየጎዳ ነው።
በሽታው የህዝቡን ባህል ከመስበር ባለፈ የሀገር ኢኮኖሚ ላይ የጎላ ተጽዕኖ ስላለው ሁሉም የህብረተሰብ ክፍልና ሚዲያዎች ትኩረት ሊያደርጉበት እንደሚገባ ተጠቁሟል።
በምስራቅ ሸዋ ዞን በሚገኙ ወረዳ ከተሞች የአርሶ አደሮች መንደር ሊመሰረት ነው። የምስረታ ስራውም የኦሮሚያ ኢኮኖሚ አብዮት አንድ አካል ነው ተብሏል። ቤዛ ብይ ነው የዘገበው። ፍቃዱ አይችሉም።
አቶ አክሊሉ ሉሉ የሉሜ ወረዳ ቂልጡ ቦርጃ ቀበሌ ግንባር ቀደም አርሶ አደር ናቸው። በግብርና ቴክኖሎጂ በመጠቀም መስራቴ የስኬታማነት ሚስጥሬ ነው ይላሉ።
Maasaa tokko kuntaala 5 kuntaala 10 irraa galchinu.
ከዚህ ቀደም ከሄክታር ከ5 እስከ 10 ኩንታል ስናስገባ የነበረው አሁን ግን ከሄክታር ከ70 በላይ ኩንታል የስንዴ ምርት ማግኘት ችለናል። ይህም ሊሆን የቻለው የተሟላ የግብርና ፓኬጅ በመጠቀማችን ነው። የወረዳው አስተዳደርም አስፈላጊውን ድጋፍ አድርጎልናል።
የካፒታል አቅማቸውም ከጊዜ ወደ ጊዜ ለውጥ ማሳየቱን ተናግረዋል። በአሁኑ ጊዜ አርሶ አደሮቹ በምስራቅ ሸዋ ዞን እየተመሰረቱ ባሉ ከተሞች በመጠቀም በማህበር ተደራጅተው በሉሜ ወረዳ ሚዮ ከተማ የመኖሪያ ቤት ለመገንባት እየተንቀሳቀሱም ነው። በዚህ እድል ተጠቅመው ወደ ኢንቨስትመንት ለመሸጋገር ዝግጁ መሆናቸውንም ገልጸዋል።
Kara investimentiitti dabruudhaaf
ወደ ኢንቨስትመንት ለመሸጋገር እቅድ ይዣለሁ። በዚህም ውጤታማ ለመሆን እየሰራው ነው።
የሉሜ ወረዳ አስተዳዳሪ አቶ ገና ግለቶ በወረዳው ከ690 በላይ አርሶ አደሮች የአርሶ አደሮች ቀዬ በመመስረት ወደ ከተማ እንዲገቡ ቅድመ ዝግጅት ተጠናቋል ብለዋል። የምስራቅ ሸዋ ዞን አስተዳዳሪ አቶ ግርማ ኃይሉ በዚህ የአርሶ አደሮች መኖሪያ ምስረታ ከ5400 በላይ አርሶ አደሮች በዞኑ ወረዳዎች፣ ከተሞች በሙሉ ወደ ከተማ እንዲገቡ ይደረጋል ነው ያሉት። ከእነዚህም መካከል ወደ 400 የሚሆኑት ወደ ኢንቨስትመንት ይሸጋግራሉ ብለዋል። የካፒታል አቅማቸውም ወደ 1 ቢሊዮን ብር እንደሚጠጋ ተናግረዋል። ይህ አሰራርም ከኦሮሚያ ኢኮኖሚ አብዮት አንዱ አካል ነው ብለዋል።
Jiddugaleessi warraaqsa dinagdee kunis deemee deemee waan lama tokko።
ይህ መካከለኛ የኢኮኖሚ አብዮትም ሄዶ ሄዶ ሁለት ነገሮች ነው ያሉት። የመጀመሪያው ክልሉ ያለው የተፈጥሮ ሀብት ሲሆን፣ ሌላው ደግሞ ያለው የሰው ሀብት ነው። እነዚህን ማዕከል በማድረግ በኢኮኖሚ ውስጥ አርሶ አደሩ አስተዋጽኦ እንዲያደርግ መስራት ያስፈልጋል።
እንደ አቶ ግርማ ገለጻ አርሶ አደሮቹ ወደ ከተማ በመግባት በንግድና ኢንቨስትመንት ላይ ከመሰማራት ባለፈ የስራ ዕድል ይፈጥራሉ ነው ያሉት። ከዚህም ሌላ ከተሞች የኦሮሞን ባህልና እሴት እንዲያንጸባርቁ በማድረግና ከግብርና ወደ ኢንዱስትሪ በመሸጋገር ረገድም የበኩላቸውን ድርሻ ያበረክታሉ ብለዋል።
በመቱ ከተማ በጥቃቅንና አነስተኛ ማህበራት ተደራጅተው ስራ የጀመሩ ወጣቶች የመስሪያና የመሸጫ ቦታ ለመመቻቸት ለስራችን እንቅፋት ሆኗል አሉ። የከተማ አስተዳደር የወጣቶቹ ጥያቄ በአጭር ጊዜ የሚመለስ ነው ብሏል። ምረዘሪውን።
በኢሉ አባቦር ዞን መቱ ከተማ እስከ ሁለተኛው ሩብ ዓመት 859 ወጣቶችን በ90 ማህበራት በማደራጀት ወደ ስራ ለማስገባት ታቅዶ 515 ስራ አጦች በ81 ማህበራት ተደራጅተው ስራ ጀምረዋል። 2 ሚሊዮን 370 ሺህ ብር ብድር ያገኙት ወጣቶችም በግንባታ፣ ማዕድን፣ ግብርናና በተለያዩ የንግድ ስራዎች ተሰማርተዋል። በከተማዋ የስራ ዕድል የተፈጠረላቸው ወጣቶች ስራው ኑሯችንን የምናሻሽልበት አጋጣሚን ፈጥሮልናል ይላሉ።
ለቀቀልን ብር ነበረ እንደ ማይክሮአችን በዛችው በ150,000 ብር ነው የጀመርነው። አሁን ካፒታላችን ወደ 200,000 ጥሬ ብር አለን ከእቃ ውጭ ማለት ነው።
ወደ ስራ ስንገባ በመንግስት አካላት ሊመቻችልን ቃል የተገባው የመስሪያና የመሸጫ ቦታ እንዲሁም የገበያ ትስስር ባለመመቻቸቱ ችግር ገጥሞናልም ነው ያሉት።
አሁን ተመላልሰን ጠይቀን ነበረ። ቤት በጣም የቤት ክራይ በጣም የጎዳን ነው። ባለቤቱ የ6 ወር ወይ የአመት ይጠይቃል። ከ150 ሺህ ውስጥ 30 ሺህ የቤት ክራይ ከፍለን ብዙ ማሽኖች ነው የገዛነው።
ጥያቄዎችን በመንግስት በኩል ጠይቀናል። ስራ ቦታ የመሰለ የአቅርቦት ቦታ እንደዚህ አይነት ነገሮች ጥያቄ ጠይቀናል። እስካሁን ምላሽ አላገኘንም። አሁን ደግሞ ያለውን ነገር በክራይ ተከራይቴ ነው እየሰራንበት ያለ ነው።
የመቱ ከተማ ምክትል ከንቲባና የስራ ዕድል ፈጠራና የከተማ የምግብ ዋስትና ጽሕፈት ቤት ኃላፊ ወይዘሮ በላይነሽ ወልደስላሴ የገበያ ትስስር የመፍጠሩ ሂደት ትኩረት የሚሻ ነው ብለዋል።
የገበያ ትስስሩን በተመለከተ እስካሁን በከተማችን ላይ ብዙ የሰራነው ስራ የለም ማለት ነው። ያው እንደሰማችሁት ማህበራቱ አጠገብም ያለው ችግር በግልጽ ያለው ችግር ነው ማለት ነው። ከተለዩ ትልቅ የትምህርት ተቋማትን በከተማችን ላይ ካሉት ጋር እንዴት አድርገን ነው የገበያውን ትስስር ማመቻቸት የሚችለውን ነገር በዚህን አመት እንሰራበታለን ብለን እንደ እቅድ ይዘን ነው ያለ ነው።
የከተማዋ ከንቲባ አቶ ኃይሉ መኮንን የወጣቶቹ የመስሪያና የመሸጫ ቦታ ጥያቄ በቀጣይ ወር ምላሽ የሚሰጠው ነው ብለዋል።
የሰራነውን shed almost ያገኙታሉ። ዘንድሮ ደግሞ shed እንሰራለን። እንደገናም ደግሞ ለይተናል፣ ብዛቱን shed አውቀናል። አሁን ስንት ነው የማጥራት ስራ ያለ አግባብ የተያዙ ሼዶች ስንት ናቸው የሚለውን ይዘናል። አሁን ይህንን በዚህኛው ወር በተቻለ መጠን በቀጣይነት እየሰራን እነዚህን ወደዛ እያሳለፍን መስራት ይኖር። እንግዲህ የባለፈው ብቻ ሳይሆን ዘንድሮም ደግሞ እያደራጀን ነው። ዘንድሮ የሚደራጁ ይህንን ነው የሚፈልጉት። ስለዚህ ሙሉ በሙሉ ከተማ መስተዳድሩ ለእነዚህ ወጣቶች shed ምናምን ሰርቶ ነገሩን ይወጣል ብለን አንገምትም። ባይሆን ግን shed ብቻ መስራት ሳይሆን ቦታ ባዶ ቦታ ላይም እንዲሰሩ ይደረጋል።
ኦቢኤን የመጨረሻውና ከውጭ የዜና ምንጮቻችን የደረሰን ዘገባ ላይ ነን። ዓለም አቀፉን ማዕቀብ በመጣስ ለሰሜን ኮሪያ ነዳጅ የምታስተላልፍ የቻይና መርከብ መያዟን ደቡብ ኮሪያ አስታወቀች። ላይትሃውስ ዊንሞር የተሰኘች የቻይና መርከብ 600 ቶን ነዳጅ ለሰሜን ኮሪያ ማስተላለፏን ባለስልጣናት እየገለጹ ነው። የአሜሪካው ፕሬዝዳንት ዶናልድ ትራምፕ ቻይና ለሰሜን ኮሪያ ነዳጅ ማስተላለፏን የሚገልጽ ዘገባ በሰሙበት ሰዓት ማዘናቸውን ገልጸዋል። በመሆኑም ፕሬዝዳንት ትራምፕ ቻይና እጅ ከፍንጅ ተያዘች ሲሉ በትዊተር ገጻቸው አስፍረውታል። ለፒዮንግያንግ ነዳጅ ማስተላለፍ ከተፈቀደ ለሰሜን ኮሪያ የወዳጅነት መፍትሄ የለም ነው ያሉት። የመንግስታቱ ድርጅት በቅርቡ ሰሜን ኮሪያ በምታስገባው የተጣራ ነዳጅ ላይ 90% መቀነስን አስመልክቶ የተጣለውን ማዕቀብ መደገፏ ይታወሳል ሲል ቢቢሲ ዘግቧል። ኦቢኤን ለሰዓቱ ያዝነው ዜና የእስካሁኑ ነበረ። ስርጭታችን ይቀጥላል። መልካም የረፍት ቀን።